ሰላም፣ እንዴት ናችሁ? ሰላም ናችሁ ወይ? ዛሬ አንድ ትልቅ እናት የነገሩኝ ነገር ነበርና ሁሌም እሱን መሞከር እፈልግ ነበረ። በድሮ ጊዜ ንጉሶች አዋዜ የሚሰራላቸው በዊስኪ ነው ይሉኝ ነበርና እሱን ሁሌም መሞከር እፈልግ ነበረ። ዛሬ ቀኑ ነው። ዛሬ እንሞክረዋለን ማለት ነው። እንደምታውቁት አዋዜ በሙቅ ውሃም በወይንም ይሰራል። ዛሬ ደግሞ እስቲ ለንጉሶች ብቻ የሚቀርበውን አዋዜ አንድ ላይ እንሰራለን ማለት ነው። ቤተሰብ ያልሆናችሁ subscribe እያደረጋችሁ ቤተሰብ እንድትሆኑ ጋብዣችኋለሁ። ቪዲዮን ከወደዳችሁት like፣ share አድርጉት። ሀሳባችሁን ደግሞ comment ላይ ያሳውቁኝ። ወደ አሰራሩ እንገባለን። ለመቅመስ ብቻ ስለሆነ የፈለኩት ትንሽ በርበሬ ነው የምጠቀመው። ስለዚህ ለመቅመስ ሁሌም እኛ ንጉስ ወይንም ንግስት ባንሆንም እስቲ የንጉስን አዋዜ እንቅመሰው ብዬ አንድ የሾርባ ማንኪያ በርበሬ እናደርጋለን። ከዛ በምታዩት ሩብ የሻይ ማንኪያ ደግሞ የተፈጨ ዝንጅብል አለኝ የደረቀ፣ ሌላ እርጥብ ሽንኩርት ሩብ የሻይ ማንኪያ አድርጌያለሁ። ከዛ አንድ የሻይ ማንኪያ ደግሞ ዘይት፣ ትንሽ ስለሆነች ነው። ቅባቱ ትንሽ በርከት እንዲልም ከፈለጋችሁ ጨመር ማድረግ ትችላላችሁ። እኔ ግን አንድ የሻይ ማንኪያ ዘይት ብቻ ነው የተጠቀምኩትኝ። ከዛ ትንሽ ጨው፣ በርበሬው ሲዘጋጅ ጨው አለው። ስለዛ በጣም ትንሽዬ ጨው አድርጌበታለሁ። ከዛ የምታዩት ግማሽ ሲኒ የቡና ሲኒ የሚሆን ዊስኪ አለኝ ማለት ነው። ስለዚህ በሱ እያቀጠንን፣ በሱ ብቻ እያቀጠንን ነው የምናዘጋጀው ማለት ነው። ስለዚህ ያስገባሁትን ቅመማ ቅመም እዚሁ ላይ ቀላቅለዋለን። እዚህ ላይ ኮረሪማም ማስገባት ትችላላችሁ። እኔ ወደ በኋላ ላይ ነው ያስገባሁትኝ፣ ግን አንድ ላይ እዚህም ላይ ማስገባት ይቻላል። ከዛ ዊስኪውን ጠብ ጠብ እያደረግን እናቀጥነዋለን ማለት ነው። በድሮ ጊዜ ነገስታቱ አዋዜ እንደዚህ ነበረ የሚዘጋጅላቸው ብለው አንድ ትልቅ እናት ነገሩኝና እኔም ለአንድ ቀን ንጉስ መሆን አማረኝና አዘጋጀሁኝ። ስለዚህ እስቲ ሞክሩት እናንተም። ትንሽዬ ዊስኪ ነው የሚፈልገው፣ ብዙም አይፈልግም። እንዳያችሁት አንድ የሾርባ ማንኪያ በርበሬ ስለሆነ በጣም ግብአቶቹ ትንሽ ነው። አንዴ እንኳን የንጉስን taste ለመሞከር ያህል ነው። ስለዚህ እንደዚህ አድርገን እያቀጠንን እያሸን እናዘጋጀዋለን በምንፈልገው ቅጥነት ማለት ነው። እንደምታዩት በጣም ትንሽዬ ነው የሚፈልገው። ይሄን ያክል ካሳየኋችሁ ከግማሽ ሲኒው ይሄን ያክል ሩቡን የሚያክል ተርፎኛል ማለት ነው። ካዘጋጀሁት በኋላ ቅድም እንደነገርኳችሁ ቅድምም ቅመማ ቅመሙን ስትጨምሩ ኮረሪማ ሩብ የሻይ ማንኪያ ኮረሪማ መጨመር ትችላላችሁ። እኔ አሁን እዚህ ጋር ነው የጨመርኩት፣ ግን ቀድሞ ቢጨመር ከዚህ በኋላ ያለውን ማሸት ማዋሃዱን ይቀንስላችኋል። ስለዚህ በደንብ እንደዚህ አድርጌ አዋህጀዋለሁ ማለት ነው። እንደዚህ ሆኖ ቆንጆ ሆኖ ተዘጋጅቷል። ተከድኖ ከተቀመጠ በኋላ ካደረ አዋዜ እስከ 7 ቀንም ፍሪጅ ውስጥ ይቀመጣልና ከተቀመጠ ከተከደነ በኋላ ነው ቆንጆ የሚሆነው፣ ኃይሉም ጥሩ እየሆነ የሚሄደው። ነገር ግን እኔ ካዘጋጀሁት በኋላ በጣም ሽታው በጣም ስላጓጓኝ እንደዚህ በእንጀራ አድርጌ ጎረስ ጎረስ አድርጌ ቀምሼዋለሁ። የተለየ ነው በእውነትም የንጉስ የንግስት የነገስታት አዋዜ ነው። የዛሬ ቪዲዮ ይህንን ይመስል ነበረ። በቀጣይ በሌላ ቪዲዮ እንገናኛለን። ቪዲዮን ከወደዳችሁት like አድርጉት። ወዳችኋለሁ። ቻው ቻው።